አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኛ አለን አልሐምዱሊላህ ረብል ዓለሚን። ዛሬ አዲስ ጨዋታ ይዘንላችሁ ብቅ ብለናል ማለት ነው። ከጓደኞቼ ጋር በጣም ዘና ፈታ የሚያደርግ ነው። እስከ መጨረሻው ድረስ ተከታተሉን። እስኪ ምን እንዳቀረብን እዚህ የምናሳያችሁ ይሆናል። በጣም እንደምትወዱት ተስፋ አለኝ ማለት ነው። ምን እንደቀረበውት ተመልከቱ። እንግዲህ ይሄ በረዶ ነው። በረዶ እንግዲህ በረዶ ነው። እጣው የደረሰ ወይም ደግሞ ሌላውን ነገር አልቀጣም ያለ ወይ ቃሪያ የከበደው ይሄንን ይኮረሽማል ማለት ነው እያነሳ። እንደምታዩት ይሄ ደግሞ እጣ ነው። እንግዲህ እጣችንን ተዚህ ወረቀት የተጠቀለለ ነው። ተዚህ እናነሳለን ማለት ነው። ቃሪያ አለ፣ ሎሚ አለ፣ ነጭ ሽንኩርት አለ። ይቺ ሙሲ ደግሞ ሙሲ እንዳትመሰረችው እነሱ አያውቁም። እኔ ግን በውሃ እና ጨው ብዙ ጨው አድርጌ በጥብጬ ነው ያኖርኳት። ፔፕሲ ውስጥም እንደዚሁ ጨውና ውሃ ጨምሬ ነው የበጠበጥኩት ማለት ነው። እና በጣም የሚገርም ጨዋታ ነው። በጣም ትወዱታላችሁ። እስከ መጨረሻው ተከታተሉ። እንግዲህ ማን እድለኛ ሆኖ ቃሪያ እንደሚደርሰው እንዲሁም ደግሞ ነጭ ሽንኩርት እንዲሁም ይቺ ሙሲ ተከታተሉ ማለት ነው። እሺ እንግዲህ አሁን ጨዋታውን እንጀምራለን። ያው እንደነገርኳችሁ ቃሪያው፣ ሎሚው፣ ነጭ ሽንኩርቱ፣ ሙሲው፣ ፔፕሲው፣ ውሃው፣ በረዶው ሁሉም ነገር ቀርቧል። ማን ይደርሰዋል የሚለውን ነገር ሁሉም እንግዲህ በድሉ ነው። እንግዲህ ከቃሪያም ለማይደርሰው ይኖራል። ምክንያቱም የተጻፈው ወረቀቱ ላይ የተጻፈው ያው ብዙ ነው። ይህን እስኪ እናያለን ማለት ነው። ተከታተሉ እስከ መጨረሻው ድረስ። ባለድል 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 እስኪ አንሱ አንዳንድ በሉ እንግዲህ እጣችሁን እስኪ ምን አይነት እጣ እንደሚደርሳችሁ፣ ማን ቃሪያ እንደሚደርሰው፣ ማን ነጭ ሽንኩርት እንደሚደርሰው፣ ማን ሙሲዋ እንዴት ነው የሚደርሰው፣ ማን እስኪ ከፔፕሲ እንደሚደርሰው እና ግለጠው ግለጠው እስኪ እንግዲህ ያው የሚፈራው ምን ሎሚ ነው። እኔ በጣም የምፈራው ማለት ነው። ወይኔ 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 ምንድን ነው የደረሰ? ኧረ ቃሪያ በቃሪያ አልቀላም እንደዛ
ለእናትህ ናፍቆትህን ግለጽ።
ማሻአላህ። ኧረ ጉድ ፈላም ያንጣ እስኪ የኔ ላምብላ የኔ ቃሪያና ውሃ ነው እንግዲህ ውሃም አለ ደግነቱ ማጣጣሚያ። ያንተ ቃሪያ ብቻ ነው፣ የሱ ቃሪያ ብቻ ነው። ሱብሃንአላህ። እሺ የወንድማችን ለሚስትህ ፍቅርህንና የወደፊት ምኞትህን ግለጽ ነው የሚለው። በጣም አሪፍ ነው። የነሱ ሆ እስኪ ለእናትህ ናፍቆትህን ግለጽ ነው የሚለው። የእሱ ደግሞ እንግዲህ የምናየው ይሆናል ማለት ነው። ተከታተሉን እንግዲህ በጣም ከባድ ነው። የማን ይከብዳል እንግዲህ ከማን እንጀምር? ከማን እንጀምር? እንግዲህ እዚህ መካከል ያው አሁን ለምሳሌ ቃሪያ በጣም የሚያመኝ የማልችል መብላት የማልችል ከሆነ የሆነ ሌላ ነገር መፍጠር እንችላለን። ይኸው እዚህ አለ። ይሄ ዝም ማለት ነው። የጠገበ በረዶ አለ። ይሄንን ወስደን መጎርመር ነው። አሁንም ሌላ አማራጭ እናደርጋለን። ይሄን አልበላም ካልን ደግሞ ቃሪያውንም አንበላም ታል ተከበደን በቃ በቀላሉ የቤት እንስሳ ላይ ልክ እንደነሱ አስመስሎ መጮህ። ለምሳሌ ድመት አለ። ልክ እንደ ድመት መጮህ ማለት ነው። እኔ ግን ድመትን አልመርጥላችሁም። ወይ ፍየል ነው ወይ ብቻ የተለያየ ነገር። ከማን እንጀምር? ካንተን ጀምር።
ከእነሱ ይጀመር ነው ከእኔ?
እንግዲህ ደስ እንዲያላችሁ ከማን እንጀምር? ካንተን ጀምር ወይስ
ከዛ ጀምር።
ኧረ ቃሪያው ቆይ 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 ቃሪያው እስኪ ካንተን ጀምር በደንብ አድርገህ ማለት እኔ አሁን ያንተ እድል ቢገጥመኝ እንዲያውም ሚስቴ እዚህ ብትኖር እዚህ አንጥቼ ነበር ውዴታዬንም ፍቅሬንም የምገልጽላት። ስለዚህ
ኧረ ተወዲያ ጀምሮ ከቃሪያው ጀምሮ።
ችግር የለውም።
ያንተ ቀላል ነው። እስኪ በደንብ አድርገህ እስኪ እንግዲህማ ፈታ ብለህ አስረዳን ማለት ነው።
ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የጀማል ለም YouTube ቻናል ተከታታዮች እንደምናችሁ፣ ሰላም ናችሁ? ይሄ በአዲስ ቻናል ብቅ ብለናል። እንግዲህ ተከታተሉን። የኛ ጣፈንታችን ጣፈንታዬ ለእናትህ ናፍቆትህን ግለጽላት ይለኛል።
ስደተኛ ስለሆን መቼም እናትን በቀላሉ እናትን የማይናፍቅ የማያስታውስ እናትን ብዙ ነገር የማያስብ የለምና እስኪ ያን ያለውን ነገር ገለጽ ያርግልን። እስኪ ተከታተሉ።
እናቴን እወዳለሁ ተምንም በላይ አድርጌ ማለት ነው። እናት ቀላል አይደለችም። እናት አትተካም። እና ስለዚህ እኔ ያኔ በደንብ አድርጌ ለመግለጽ ትንሽ ስለ እናት ከበድ ይላል። እናቴን በጣም አፍቃሪ ነኝ ከሁሉም ይብለጥ ማለት ነው። 9 ወር በሆዷ ተሸክማ 3 አመት አጥብታ ልጄ ራበው ጠማው ወዲያፎ ያለቻትን የምትቀመሰውን እርዚቅ ለልጄ የምትል ሰው ናት እናት ማለት ከባድ ነው።
በጣም
ስለዚህ እኔ እንጃ ለማንኛውም
እሺ፣ እናመሰግናለን ወንድማችን። ያው ስለ እናት ተነሳ ብዙ ነገር ይባላል። ያው እንግዲህ የእናትን ነገር ሁላችንም እናውቀዋለን። ከልብ እናመሰግናለን። እስኪ ወደ አንተ እንምጣ። ቃሪያው ቆየት ይበልና።
ወደ እኔው ነህ።
አዎ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እሺ ጀማል ለምን ነው የሚባለው? እኔ አዲስ ነኝ ለጊዜው።
አዎ፣ ቻናሉ።
ቻናሉ ተከታታዩ እንዴት ናችሁ? ሰላም ናችሁ? ከኛ ሁሉ ሰላም ነው። እና የኔ እጣ ደግሞ ሚስትህን ፍቅርህንና የወደፊት
አዎ፣ ለሚስትህ ፍቅርህንና የወደፊት ምኞትህን ግለጽላት ነው የሚለው ባጭሩ ማለት ነው።
ጠይብ። እኔ ለሚስቴ ያኔ ፍቅሬና የወደፊት ምኞቴ ሚስቴ በፍቅር ያኔ ዘላለም ሚስቴን በፍቅር ማኖርና ሚስቴን ደስተኛ ማድረግ ነው ከኔ የሚጠበቀው። ያኔ ወደፊት ደግሞ እየወለድን በደስታ መኖር ነው። ያው በስ ሚስቴን እወዳለሁ። ያኔ ፍቅር እየጨመረ ይሄዳል ኢንሻአላህ። ሚስቴን ዘላለም ያኔ በደስታ ለማኖርና በፍቅር ሳይከፋት ለመኖር ነው አላማዬ ማለት ነው ኢንሻአላህ።
አሪፍ ነው። እንግዲህ ያው እስኪ ፍቅርህን ግለጽላት ሚስቴ፣ ውዷ ባለቤቴ በጣም እሺ፣
ሚስቴ ውዷ ባለቤቴ በጣም እወድሻለሁ፣ አፈቅርሻለሁ። በስ የመሳሰሉት በስ።
ኑርልኝ ክበርልኝ ባላ እንግዲህ እናመሰግናለን ወንድማችን። እሺ ግጥም ይቻላል እንዴ?
ግጥም ይቻላል።
ግጥም አለ
አዎ
ይመቀር ነገር እንግዲህ ያው
ስለ እናቴ ግጥም ማለት ነው። አንድ እምላችሁ ነገር ማለት ነው። ሴቶች ከሰብስበው ምድር ሲካፈሉ የአቡ ነቢል እናት ድንበር ትሆናሉ።
ማሻአላህ ተባረከ።
እንግዲህ ያው አቡ ነቢል ስለ እናቱ እንግዲህ ያው ግጥም ገጥሟል።
ከዚሁ
በጣም ደስ የሚል ነው። ስለ እናት ብዙ ማለት ይቻላል። ስለ እናት ተወርቶም ተወድሶም አይዘለቅ ማለት ነው። በመካከል የገባሁት ያው ትንሽ የድምጽ ጥራት ስላጋጠመን ለዛ ነው ማለት ነው።
ያው
እና ሁላችሁም እስኪ ለእናታችሁ ፍቅራችሁን፣ ውዴታችሁን፣ ናፍቆታችሁን ግለጹላት በ comment ማለት ነው።
ቃሪያ
ቃሪያ ነው፣
ወንድማችን እንግዲህ አሁን ቃሪያ ነው የደረሰው።
አውቆ ያደረገው ነው የሚመስለው።
በጣም
እንግዲህ በእጃቸው እንዳይረሱ
እና እስኪ በቃ ልሞክረው፣
የሚያንገበግብ ቃሪያ ማለት ነው። የሚያቃጥል ያው በራሱ እጅ የመረጠው እጣ ስለሆነ ያው
ቃሪያውን ነው ወይስ በረዶን ትቆረጥም ወይስ ተቤት ስትሰጠው አስመስለህ ትሰጠዋለህ? የትኛው ይሻላል?
ቃሪያውን ልሞክረውና ከዛ
ያሳየናል ማለት ነው። ፊት ለፊት አሁን እንዴት አድርጎ እንደሚኮረሽማት እንዴት አድርጎ
ቃሪያውን ፈርዶበታል። ደህናውን አይቼም
አነስ ያለው እንዴ
እኮ አነስ ያላችሁ እንዴት ስለምትፋጅ።
እየመረጥኩለት ነው። ሚጥሚጣ ነው እንግዲህ ቃሪያ፣ ይሄ ግራሙ ቃሪያ ሳይሆን ሚጥሚጣ ነው። ተመልከቱት። አዎ አብሽር፣ አይዞህ አይዞህ አይዞህ፣ እየመረረህም ቢሆን ዋጠው ሀቢቢ። ወይኔ ወንድም ያሳዘነኝ ወንድ ልጅ ቆረጣ በጥስ አረጋት።
እሺ እኔሳ
የኛ ወንድሞቻችን ደግሞ ከተከቱት።
እንዳይደርስ እሱ የሚደርሰው ይሆናል።
ተመልከቱ እንግዲህ አያችሁ።
አንተም ቃሪያ ነው ጀማል፣
ይፈጃል።
እንካ እንካ
ይፈጃል፣
እንካ እንካ
ጀማልም ቃሪያ ነው እንዴ?
ያቃጥላል።
ሶሎስ ባዛውር ብለናል።
ያው እኔማ ይዣታለሁ።
ቃሪያ ቢደርሰኝ ትቀይራለህ ያባላ ቃሪያ ቢደርሰኝ የማይግደል
እ እኔ እንዲያው ተመልከት አርጌ እንደምጎረመ ይፈጃል አይደል?
እንዴ የፈረደ እንዴ በጣም
በጣም ይፈጃል። ስለዚህ እኔ ልቀይራ።
እንዴ አይቻልም።
በረዶ መብላት እኮ ይቻላል
እሺ ብላ
እድላችሁን መልሰው አንሱ።
እኮ።
እስከዛ አንተ እስከምትናገር እድላችሁን አንሱ።
ቆይ ይኸው ይሄንን ቁርጥምጥም አድርጌ ጨርሳለሁ።
እሺ ይሄ
ኧረ
ያው ቃሪያው ይፈጃል አይደል?
በረዶ ይሻላል።
ባይፈጅ ኑሮ ኧረ እኔ
እኔማ ተቃጥዬ አልቀርም ሞክር።
እንግዲህ
አይዞ አይዞ፣ ፀጉሩ ይበቅልለታል። ይሄ ከበላ።
ኧረ መቆረጥ ይሻል ነበር።
ምን አለ ግድ የለም እችለዋለሁ። በረዶ ተንገበገበ እኮ ወንድሜ እዚህ።
አሁን ደግሞ እስኪ ሌላ እጣ እንግዲህ እንደው ምን ይደርሳችሁ ይሆን? እያስመረጥን ነው። ያው እድል ያውጣሽ ነው። ምን ይደረጋል መቼስ ሁሉም በእድሉ ማዘን ነው። የአሁኑ ደግሞ የባስ በጣም የሚገርም ነው ማለት ነው። በጣም የሚያስቅ፣ በጣም ማነው ባለእድል ማነው? እንግዲህ እድሉ ወደ መጥፎ ወደ ማቃጠሉም ሆነ ወደ ምሬቱም ሆነ ወደ ጨውም የሚመራው ማለት ነው። ያችን ሙሲ በጨው የተበጠበጠች ማን ይሆን የሚደርሰው?
ፈጣሪ
ተመልከቱ ማለት ነው። ዝም ብላችሁ ተመልከቱ እንደው።
ኧረ ልመልስ።
ላላ መመለስ አይቻልም።
ላ ሊያጨናብር ነው። አያችሁ እንግዲህ ቃሪያ
የያዛችሁትን
እንደው መገን
ሆኖበት ይሁን ሎሚ ሆኖበት ይሁን
ላ አይደለም፣ ቃሪያ አይደለም፣
ተቃጥሎ ማን ይቀራል?
መልስ።
ቃሪያ አይደለም፣ በረዶ ነው።
ሎሚ
የኔ ደግሞ ሎሚ፣ ወይኔ ወላሂ ሎሚ ነበር የምጠላው።
ሎሚ እኔም ጋር የእኔም ሎሚ
እኔ ሎሚ በጣም ነው የሚጨንቅ። ስለ ያንተሳ ምንድን ነው?
ሞቃችሁ ተፈለጉ። እኔ እንትን ቃሪያ አይደለም።
መቀየር ይቻላል።
ላ
አይቻልም፣ አይደለም።
አለቀች አለቀች። አንድ የቀረች
ሁለት ናቸው የቀሩት።
መልስ መልስ። ያችን ዋዛ ያችን ዋዛ ሙሴ
የኔ እኮ ይኸው ነው። ላ ቃሪያ አይደለም
ግለጸው ሙሲ ሙሲ ሀላስ ይሁን፣ ችግር የለም
ቀይሮ ነው።
ችግር የለውም። እንደው
ችግር የለም።
አልቀየርኩትም።
አንድ ያለች እንግዲህ ወይኔ እኔ ልቀይር እንዴ ሎሚ
የኔ ሎሚ ናት። የኔም ሎሚ ነው።
እንዴ ቀየራ
ምን ይሻላል? ቆይ እስኪ የኔ አሁን ሎሚ ነው የደረሰኝ። በጣም የምር ወላሂ ሎሚ በጣም ነው እንትን የሚለኝ ማለት ነው። ስለዚህ ምን ይሻለኛል?
ምን የተሻለን እኮ መብላት አችልም ያለኑ ነው።
እኔም ሎሚ አልወድም። እኔ ሎሚ በጣም ነው የምፈራው።
ላላ ወላይ ግድ መብላት አለባችሁ።
ወላሂ ኸላስ እንግዲህ ችግር የለውም። የደረሰብን እኔ ሎሚ ነው፣
እና
ጀማል መብላት አለባቸው።
እሱ ደግሞ ነጭ ሽንኩርት ነው።
ነጭ ሽንኩርት
ያንተሳ ሎሚ፣ ያንተ ደግሞ ሙሲ።
ሎሚ
አጂብ ነው። ሙሲውን እኮ ምንድን ነው የሚለው? በአንድ ትንፋሽ ጠጣ ነው የሚለው።
አዎ፣
እስከቻልክ ድረስ ዱቅ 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 ታቃታት ችግር የለም ትተዋለህ። ቢያንስ ተግማሽ በታች ማድረግ አለብህ። ያስማማል። እሺ ተመልከቱ። አሁን ማን ይጀምር? እስኪ ሎሚ ካንተ ይጀምር።
እኔ ልጀምር።
ሎሚ ጀምር።
ታይ
እንካ ወንድሜ አንቀጠቀጠን የምር
እንግዲህ ተመልከቱ፣ ሎሚ ደረሰኝ ጌታዬ።
ተመልከቱ።
ሎሚ ልጀምር ነው።
ወደዚህ ብቅ በለ። አዎ ብልዓፊያ።
ብላ ፎጭ አድርገህ ወደዛ
ያኔ መጠጥ ነው ወይስ ጨርሼ የምበላው?
አዎ እንደፈለክ አድርገህ
ቢስሚላህ።
ወንድ ልጅ ቆረጠ። ተመልከቱ። ሞጫ ሞጫት
በጣም ይከብዳል ጎበዝ። ብቻ ግን እጣዬ ስለሆነ የትም አልደርስም።
የከንፈር ወዳጅ አስመሰለው።
በቃ በላ። ለእኔም እንዲታዝኑልኝ
ላ አላዝንልህ።
ጣፍጦታል።
ጨርሼ እመጣለሁ።
ለእኔ እንዲታዝኑልኝ በቃ እለዋለሁ። አላዝንልህም።
እየተመለከታችሁ ነው። እንዴ መምጠጥ አለብህ እሱ ተመልከቱ፣ ምንም አልቀረሽም።
አማራጭ እኮ አለህ፣ ተፈለክ ሌላ አማራጭ አለህ።
ቃሪያ እየበላ ጓደኛችን ማማረጥ የለም።
ወይ በረዲዮ መግመጥ ወይም እንደ እንስሳ መጮህ።
አያችሁኝ አይደለ?
ጀግና ነው የምር።
አመጣጠጤ ባለ ማሻአላህ
ይኸው ጨረሳት፣ ሙጥጥ ነው ያደረጋት።
ቆዳዋ ነው የቀረው።
ከባድ ነው። እስኪ ቆይ አንተ ይቆይና የሙሱ ይቆይ።
እሺ ላላ ይቀየርልኝ።
የነጭ ሽንኩርቱ እንግዲህ እሺ መድኃኒት
መድኃኒት ነው
አንዴ መቀየር አለበት።
አረክ ጀማል የበላውን ብታይ
ይሄ እኮ መድኃኒት ነው።
ነጭ ሽንኩርቱ መድኃኒት ነው።
ፈጣሪ ይሄን የሚያህል ነው ወላሂ።
ኧረ
ይቺ እኮ ቀላል ናት፣ ያንተ ደግሞ ትንሽ ናት።
ይሄማ ጥሩ ነው ወላሂ ነጭ ሽንኩርት።
በቃሪያው ስለተቀጣ በጣም
ኧረ
እንዴ ተቀጣሁ እኮ ወላሂ
እሺ እንግዲህ አማን ጉርድም አለህ ወይም እንደ ፍየል ጩህ።
ከበረዶው ነጭ ሽንኩርት ይቻላል።
እሺ
አንዳንዴ መድኃኒት ነው።
ኧረ ነጭ ሽንኩርት
ሊደርሳቸው ነው አትበሉ።
እንደ ፍየል ጩህ።
በዶክተር ታዛዥ ነው የእኔ እናት።
ኧረም በወጣው ይሄን ብበላ ይሻላል።
እኔ እንዲያው ጮኻለሁኝ እንጂ አልበላም ሎሚ።
ብቻ ሽጡ።
ምረጡልኝ። እሺ ተዶሮ ተፍየል በቃ ተነዚህ
ተዚሁ ካለው
ቆረምጣ ይኸው ተመልከት። እሰይ አይዞህ ከረሜላ ነው የመሰለችው ብላ።
ጣፍጠዋል። አየህ ላ ወደ ውስጥ ወደ ውስጥ ወደ ውጭማ አይቻልም።
ወይኔ ወንድሜ ወላሂ አሳዘነኝ። የስራህን ይስጥህ አላለም። እሺ የኔ ነው አሁን። እኔ በጣም ሎሚ ይከብደኛል ሀቂቃ። ወይ ቃሪያ ልብላ ተሎሚ በእናንተ አለዛ ደግሞ
ብላ
ብላ
እንደ ዶሮ ልጩህ ችግር የለም።
ቃሪያ ተተቻለ
ወይ ተበረዶ
ዶሮም አይቻልም ድመትም አይቻልም። እንዲህ አህያ አይቻልም።
የአህያ መጮህ
በቃ
ሳይሆን አህያ ሊሰር እንደሚያናፋው ማለት ነው። እንጂ አይቻልም።
ሊሰር እንደሚያናፋው
አህያ ሳይ ሊሰር
ከዛ እኔ ደግሞ
እንደዛ እንደሚለው እንደዚህ እንደሚለው
እዚህ ሲሞክረው
ማለት ነው። እንደዚህ ነው።
አላውቅበትም እሱ እራሱ እንዲህ አህያ ጮህ አላለኝም። ኧረ
እንደዚህ ነው።
ኧረ አይደለም።
ኧረ ወይ እኔስ እንዲያው በሳቅ ልሞት።
እንደዚህ ነው።
እናንተ አላችሁ ታዲያ እኔ እንዴት አደረገ? እሺ ሌላ ይሆንልኝ የድመት ወይም የፍየል።
እሺ የፍየል ወይም የድመት ይሁንልኝ ብላቸው እምቢ አሉኝ እኮ። ስለዚህ እንደ ዶሮ ልጩህ ማለት ነው። እዚህ ላይ ያው የድምፃችን ትንሽ እንትን ብሏል፣ silent ሆኖብናል ማለት ነው። ስራውን ሰራሁት ነበር እና የሚገርም ነው። እስኪ
አጫጫሆን
ልክ እንደዚህ ማለት ነው።
እሺ አሁን
በጣም የሚገርም ጨዋታ ነው እንግዲህ እንደምትሰሙት ማለት ነው። አሁንም ተከታተሉ። ወደፊት ያለው ገና በጣም ያስቀናል ማለት ነው።
ይሞክር።
እንደ ዶሮ ጮህ እኔ እሺ እንደ ዶሮ ጮህ ተብያለሁ።
አንዴ እኮ ናት
እንደ አውራ ዶሮ ማለት ነው።
አይደለም።
እንደዚህ አይደለም።
በትክክል።
የሴት ዶሮ
እቺማ ልታስካካች ነው።
ላላ በትክክል
እንዴ እንደ አውራ ዶሮ
እንቁላል ልትፈልግ ነው እንዴት የምትለው?
እኮ ነው።
አይሆንም።
ቆይ እሺ ይኸው እንዲህ አደረገ ክንፉን መጀመሪያ
እንዲህ
አስተካክል።
በቃ እንዲህ አደረገ። ተጫወታችሁብኝ።
ይቀራል።
ኧረ ኧረ
እንዴ ባብጮ።
አሁንም እንደገና
አሁን ቆይ አሁን እንግዲህ ያንተ ነው። ለማንኛውም የእሱ ነው የደረሰው በአንድ ትንፋሹ ነው።
እሺ
እንግዲህ እኔ ማካለብ አይቸግርም። በአንድ ትንፋሹ እችን ሙሲ ነው የሚጠጣው እችን ማለት ነው። ይገርማል። አንድ ሙሲ ነበረች እሷ ነው።
አስተላልፍ ለአንዱ
አይቻልም፣ አይቻልም።
በእሷ ልክ አንዱ ውሃ አልጠጣም።
አይቻልም። ቀዝቃዛ እኮ አይደለም።
ውሃ ውስጥ ቀዝቃዛ ነው።
አንተ ምን ቸገረህ እንዴ? ኧረ ይሄማ ጨዋታ አታበል። ይደርሳል አንተ ነው። እሺ
የመጠጥ ከሌላ አውጥተህ እንዲያመጣ
ተመልካቾቻችን ይሄ ሙሲ አይደለም፣ ውስጥ ያለው ነገር ሌላ ነው። ጨው ግጥም አድርጌ ውሃ ነው ጨው ማለት ነው። አሁን እሱ ሀማም ሄዷል ሊጉመጠመጥ። እነሱም አያውቁ እነሱም አያውቁ። እንግዲህ ያው ሙሲ ደርሶታል ጓደኛችን። ያው እድል መቼም አንዳንድ እድለ ፈኮ ይባላል፣ እድለ ጥሩ ይባላል። እሱ ደግሞ አጋጣሚ ኧረ ከፍቼው ብስሚላህ በለው። አዎ ደቅ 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 ምን ነው?
ተወከል አላህ።
መልሶ አማመድ እኮ ወይኔ የሚገርም
አልቻለም። በቃ በአንድ ትንፋሽ መጠጣት።
እዚህ ተምር ይፈዋል።
ተመልካቾቻችን አሁን ደግሞ አሁንም እንግዲህ silent ሆኖብኝ አሁን በእንደዚህ መልኩ ልንገራችሁ። አሁን ወንድማችን የደረሰው እቺ ፔፕሲ ናት ማለት ነው። የሚገርመው ነገር እሱ ምንም አላወቀም። ሙሲው ሲጠጣ ጨውና ውሃ እንደተበጠበጠበት ስናገር እሱ ደግሞ አልነቃም። የተከፈተችም አልመሰለው። ግጥም አድርጌ ነበር፣ በጣም ጥብቅ አድርጌ ገጥሚያት ነበር ማለት ነው። ግን ውስጧ ውሃም ጨውም እንደዛው አቀላቅሌ እየተበጠበጠባት ማለት ነው። አልነቃም። ከፈትንለት እንግዲህ ተመልከቱ። በደንብ በፍጥነት በአንዲት ትንፋሽ ጨረስን የተባለው እውት የኔ እናት የኔ እናት አሳዘነኝ። በጣም የሚገርም ነው ወላሂ እንደው አስገባው። ወይኔ እሱማ በጣም ተነባበረበት። መጀመሪያ ላይ ቃሪያ ደረሰው፣ ከዛ ነጭ ሽንኩርት ደረሰው፣ ከዛ አሁን ደግሞ ጨው በፔፕሲ እና በውሃ የተበጠበጠ ደረሰው። እንደሱ የተጎዳ የለም። ይሄ ሁላ እንግዲህ ለእኔ ለጓደኛቸው ሲሉ ያመጣነው ጨዋታ ነው። ያው እንግዲህ በጣም ሳላመሰግናቸው አላልፍም። ሁላቸውንም ከልብ ከልብ ነው የማመሰግናቸው ማለት ነው። ለቻናላችን አዲስ ከሆናችሁ subscribe አድርጉን፣ የደወል ምልክቷን በመጫን ቤተሰብ ይሁኑ፣ ይቀላቀሉ እንላለን። የተለያዩ አዝናኝና አስተማሪ የሆኑ ፕሮግራሞችን እናቀርባለን ኢንሻአላህ። በ comment ላይ እስኪ ምን እናቅርብላችሁ፣ ምን አይነት ነገር።